والخوف قلبي طائر، ومن اليقين النور بيض جوانحي، فوق السحاب أطير حرا مدركا نسمو كما لو للكون وجه آخر نحيا. أنا صنعة أوجدتها يا باري، وملكت فيها معصم الإيمان، للحق والعدل التواصي، بالجمال عبادة، حسن التأمل بالإله وصال.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። የነቢያችን ሰሓባ ሰለላሁ ዐለይሂ ወሰለም ወረዲያ ዐንሁም በእኛ ላይ ያላቸው ሐቅ፣ በእኛ ላይ ያላቸው ግዴታ ምንድን ነው የሚለውን እስቲ አጠር አድርገን እንመልከት። ምን ይላል አላህ ስብሓነሁ ወተዓላ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم። እንግዲህ እነዚህ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓባዎች አላህ ስብሓነሁ ወተዓላ ምን ብሎ ስለነሱ ተናገረ በዚች አያ ውስጥ? እንግዲህ ሙሃጅሪን ከመካ ወደ መዲና ሂጅራ ያደረጉት ሲሆን አንሳር ደግሞ መዲናና አካባቢ የሚኖሩት እነዛ ሙሃጅሮችን የተቀበሉትና ከነብዩ ጋር ሰለላሁ ዐለይሂ ወሰለም እነሱን አስተናግደው ይህንን ዲን ነስር ያደረጉት ናቸው። ስለዚህ እስቲ አላህ ስብሓነሁ ወተዓላ ምን ይለናል በዚች አያ ውስጥ? ምን ይላል አላህ ስብሓነሁ ወተዓላ? እንግዲህ ስለነሱ ገድል ሲናገር ከስደተኞቹና ከረዳቶቹ ማለትም ከአንሳር ማለት ነው ሲሆኑ የመጀመሪያዎቹ ቀዳሚዎቹ እነዚያም በበጎ ስራ የተከተሏቸው አላህ ከነሱ ወዷል፣ እነርሱም ከአላህ ስብሓነሁ ወተዓላ ወደዋል። እንግዲህ ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ ስብሓነሁ ወተዓላ ከነሱ ወዷል፣ እነሱም ደግሞ ከአላህ ስብሓነሁ ወተዓላ ወደዋል። እንግዲህ እነዚህን አላህ ስብሓነሁ ወተዓላ ከነሱ ስራዎቻቸውን የወደደላቸውን እነዛ ሰሓባ ረዲየላሁ ዐንሁም ወአርዳሁም ዲናችንን ነስር አድርገው ህይወታቸውን ሰጥተው ቤታቸውን፣ ልጆቻቸውን፣ ቀያቸውን ትተው ይህንን ዲን ለማስፋፋት በዚች ምድር ላይ የተንቀሳቀሱ እነዛ ሰሓባዎች በእኛ ላይ ያላቸው ግዴታ እጅግ በጣም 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 ከባድ ነው፣ ሰፊ ነው። ስለዚህ እነሱን መውደድ አለብን፣ እነሱን ማክበር አለብን። እነሱን ከመነካካት ምላሳችን መቆጠብ አለበት። አዎ እነሱ ናቸው ይህንን ዲን ይዘውልን ከነቢያችን ሰለላሁ ዐለይሂ ወሰለም ተቀብለው ወደኛ ያስተላለፉት። ስለዚህም ዲናችን ከነሱ ወደኛ ነው የተላለፈው ከነብዩ ተቀብለው። ስለዚህ እነሱን ማክበር እነሱን መውደድ የግዴታ ይሆንብናል ማለት ነው። እንደዚያማ ካልሆነ ምን ብዬ ነው ዲን የሚይዘው? ከየት የመጣ ከየት የተላለፈልኝ ከማን የተላለፈልኝ ዲን ነው ብዬ ነው ምለው? አዎ ሰሃባ ረዲየላሁ ዐንሁም ወአርዳሁም እነሱ እኮ ትልቅ ደረጃ አላህ ስብሓነሁ ወተዓላ የሰጣቸው እኔ ወድጄላቸዋለሁ ብሎ አላህ ስብሓነሁ ወተዓላ ስራዎቻቸውን የወደደላቸው እነዚያ ህይወታቸውን በየቦታው የዘሩ በየቦታው ደማቸውን ያፈሰሱ ለኛ ሲሉ ለኛ ሙስሊሞች ዲናችን እንዲደርሰን ዲናችን የአላህ ስብሓነሁ ወተዓላ ዲን እንዲስፋፋ ብለው ጊዜያቸውን፣ ሀብታቸውን፣ ሁሉ ነገራቸውን የተዉ ነፍሶቻቸውን በእጆቻቸው መዳፍ ላይ ይዘው የተጋደሉ በሁሉ ዘመቻ ውስጥ የተሳተፉ ሰሃባ ናቸው ረዲየላሁ ዐንሁም ወአርዳሁም። ታዲያ የነሱ ሐቅ በእኛ ላይ እጅግ በጣም ይበዛል። ምን ይላል አላህ ስብሓነሁ ወተዓላ እነሱን ገድላቸውን ሲነግረን ረዲየላሁ ዐንሁም ወረዱ ዐንሁም ብሏል አላህ ስብሓነሁ ወተዓላ። ስለዚህ እነሱን ከመነካካት የሚሳደቡ ፊረቆችም አሉ። አላህ ስብሓነሁ ወተዓላ ሂዳያውን ይስጣቸውና ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተሱቡ አስሓቢ፣ ላ ተሱቡ አስሓቢ፣ ላ ተሱቡ አስሓቢ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለው አነ አሐደኩም አንፈቀ ሚስለ ኡሑድን ذهبا ما بلغ مد أحدهم ما بلغ مد أحدهم ولا نصيفه ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጓደኞቼን ባልደረቦቼን አትስደቡብኝ፣ ባልደረቦቼን አትስደቡ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንዳችሁ የኡሁድ ጀበል የኡሁድን ተራራ ያክል እንግዲህ አላህ Subhanahu Wa Ta'ala ብሎ ፈቅዶላችሁ ኡሁድ ተራራ ምን ያክል እንደሆነ፣ ምን ያህል ትልቅ ተራራ እንደሆነ፣ ወደ ጎን ምን ያህል ረጅም እንደሆነ አይታችኋል። ያንን ተራራ የሚያክል ወርቅ እንኳን በአላህ መንገድ ላይ Subhanahu Wa Ta'ala ኢንፋቅ ብታደርጉ ብትለግሱ ፈጽሞ የነሱን ልብ በሉ የኡሁድን ጀበል የኡሁድን ተራራ ያክል ነፈቃ ብታደርጉ የነሱን እፍኝ ያክል እንኳን እፍኙ ይቅርና ግማሿን እንኳን ያክል አይደርስም ይላል። እናንተ የጀበል ኡሁድን ያህል ነፈቃ ብታደርጉ ልብ በል የነሱ ትንሽ ስራ አላህ ዘንድ ሱብሓነሁ ወተዓላ ምን ያህል ትልቅ እንደሆነ። ታዲያ አንተ ማነህ? እኔ ማነኝ? አንቺ ማነሽ? ሰሃባን የምንነካካ፣ ሰሃባን የምንሰድብ፣ ሰሃባን የምናተናንስ ወየውልህ ወየውልህ ወየውልህ። አው ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አንሳርን መውደድ ከኢማን ነው፣ እነሱን መጥላት ደግሞ ከኒፋቅ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ መጠንቀቅ አለብን ወንድሞቼ። እነሱ ከነሱም ደረጃ አላቸው። አዎ ደረጃዎች አላቸው። ለምሳሌ አስሩ አልሙበሸሪነ ቢልጀና፣ አስሩ አልሙበሸሪነ ቢልጀና እነማን ናቸው? እነሱን ታሪኮቻቸው ማወቅ አለብን። እንዴ የኳስ ተጫዋቾችን እና የመሳሰሉትን የተለያዩትን እንኳን እናውቃለን። ታዲያ ሰሃባን ማወቁ የነሱን ገድል የነሱን ታሪክ ማወቁ ለኛ ጠቃሚ ነው፣ ለኛም ግዴታ ይሆናል። ምክንያቱም ዲናችንን ይዘውልን የመጡ ናቸው። እነዛ አስሩ እነማን ናቸው ብትባል ማን ልትል ነው? አዎ እነዛ አስሩ አቢ በክር ወዑመር ወዑስማን ወዓሊ ወጠልሐቱ ወዙበይር ወዓብዱራህማን ብን ዐውፍ ወሳዕዱን እብን አቢ ወቃስ ወሰዒድ ብን ዘይድ ወአባ ዑበይዳ ዓምር ብን አልጀራህ። እነዚህ አስሩ አልሙበሸሪን በጀና አላህ Subhanahu Wa Ta'ala የበሸራቸው አብሽሩ የጀነት ናቸው ያላቸው ናቸው። ከዚያ በኋላ አህል በድር አሉ። ከዚያ በኋላ ሙሃጅሪን በአጠቃላይ፣ እንደገና አንሳር፣ እንደገና ሰሃባ፣ እንደገና እንግዲህ ሁሉም ሰሃባዎች አሉ። ስለዚህ ውድ ወንድሞቼ ሰሃባን አንድ በአንድ ማወቅ ይኖርብናል። አዎ እነሱ እኮ ዲናችንን ይዘውልን ህይወታቸውን በሁሉ ለሁሉ ለዚህ ዲን ብለው ቤተሰቦቻቸውን እናት አባታቸውን የተውም አሉ። ለምሳሌ አስታውስ ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ ወአርዳህ أول سفير في الإسلام፣ የመጀመሪያው ሰፊር የሆነው ሙስዓብ፣ የመጀመሪያው አምባሳደር የእስላም አምባሳደር የሆነው ከመካ ወደ መዲና ሄዶ ሙስሊሞችን ለማስተማር የሄደው። አዎ መካ እያለ እጅግ በጣም የተንደላቀቀ ህይወት ይኖር የነበረ ወጣት ነበር። አዎ በዚህ መንገድ ሙስዓብ አለፈ ቢባል ማንም ያውቃል። ባታየው ታውቃለህ። ከሱ ከሚሸተው ሽታ የሽቶ ብዛት የተነሳ። አዎ ነገር ግን ሲሞት እንዴት ነበር የሞተው? ያንን ሁሉ ትቶ ነው የሄደው። ያንን ሁሉ ትቶ ወደ መዲና ሄዶ ሙስሊሞችን ማስተማር ያዘ። እቺን ዱንያ ተዋት፣ በአጠቃላይ ወደ አላህ ኢባዳ ወደ አላህ ሱብሓነሁ ወተዓላ ወደ መጥራት ነው የተዘጋጀውና የተቀመጠው። ታዲያ በሞተበት ጊዜ ራሱን ቢሸፈን እግሩ የሚገለጽ፣ እግሩ ሲሸፈን ራሱ የሚገለጽ በሆነ ሁኔታ እጅግ በጣም እጅግ በጣም ምናልባት ብዙ ልትለው የምትችለው አይነት ልብስ ለብሶ ነው የሞተው። አዎ ዱንያ ምንም ውስጥ የለችም። ዱንያ እቺ የምትኖርባት ዱንያ እንደ መንገደኛ ሆነህ ልትኖርባት ይገባሃል። ምክንያቱም የዘላለም ቤት አይደለም ዱንያ። ኩን እሽ في الدنيا كأنك غريب أو عابر سبيل። በዚች ዱንያ ላይ እንደ እንግዳ ወይ ደግሞ እንደ መንገደኛ ሆነ ኑርባት። አዎ በዚያ በዚች እንግዳ የሆነ ለጥቂት ቀን ነው እንግድነቱ፣ ከዚያ በኋላ ይሄዳል። አዎ እኛም በዚች ዱንያ ላይ ያለነው በእንግድነት ነው። ለጥቂት ጊዜያት እንኖራለን። ከዚያ በኋላ ወደ አኺራ ወደ ዘላለሙ ቤታችን እንንቀሳቀሳለን። ሞት የማይቀር ነው። ታዲያ ምን ይዤ ነው ወደ አላህ Subhanahu Wa Ta'ala እየመጣው ያለሁት? ምን ይዤ ነው ነብዩን ሰለላሁ ዐለይሂ ወሰለም የውመል ቂያማ ከሳቸው ጋር ልገናኝ ያሰብኩት? የሳቸውን ባልደረቦች የምሳደብ ከሆነ፣ የሳቸውን ባልደረቦች የሚገባቸውን ደረጃ የማልሰጣቸው ከሆነ፣ ይሄንን ዲን ይዘውልኝ መጥተው ይሄንን ዲን ይዘውልኝ አስተላልፈውልኝ ይህ ዲን አሁን በሚያምር ሁኔታ ለዘላለም የሚቆየው ይህን ዲን በየሀገሩ እንዲደርስ አድርገው ለዛሬ እንዲደርሰን ያደረጉት ወደፊትም የሚተላለፈው በእነሱ ሰበብ ነው። አላህ Subhanahu Wa Ta'ala በጅብሪል አማካኝነት ነብያችንን ሰለላሁ ዐለይሂ ወሰለም አስተማራቸው። ነብዩ ደግሞ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ሰሃባን አስተማሩ። እነሱም ከዘር ወደ ዘር አስተላልፈው ይህ ዲን በዚህ በሚያምር መልኩ ለኛ ደረሰን። አዎ ሁሉም ሰሃባ ይላሉ ዑለማ ዑዱል ናቸው። ሁሉም ትክክለኞች ፍትሃዊዎች ናቸው። አላህ Subhanahu Wa Ta'ala አዎ እነሱ ምናልባት አንዳንድ በእነሱ መካከል የደረሰውንም ችግር መጥቀስም አያስፈልግም። ምክንያቱም ትላልቁ ስራዎቻቸው እነዚያን ስህተቶቻቸውን ያብሱላቸዋልና። አላህ Subhanahu Wa Ta'ala ከነሱ ጋር የውመል ቂያማ የሚነሱ ያድርገን። ከነሱ ጋር ነብያችን ሰለላሁ ዐለይሂ ወሰለም እንወዳለን፣ ሰሃባን ነብዩንና ሰሃባን እንወዳቸዋለን። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አልመርኡ ማአ መን አሐብ፣ አልመርኡ ማአ መን አሐብ። እንግዲህ አንድ ሰው ከሚወደው ጋር ነው የውመል ቂያማ የሚነሳው። ያ አላህ ከነሱ ጋር የሚነሱ አድርገን ከነብዩና ከሰሃባ ጋር። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.